በቲክቶክ ስሙ አቤል አቡና በተለያዩ ማህበራዊ ሚዲያ ላይ እንግዲህ በተለይ በወንጌል አማኞች ዙሪያ፣ አጠቃላይ ደግሞ በወንጌል ዙሪያ መረጃዎችን አልፎም ደግሞ ትችቶችን በማቅረብ የምታወቀው መታሰሩ ተሰምቷል። ከስሩ ጀርባ ማን ነው ያለው? በምንስ ሁኔታ ነው? በሚሉ ዙሪያ እስኪ አብረን የምናየው ይሆናል። ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል የምተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ክፍት ያድርጉ። ደወል ምልክቷን ስትከፍቱ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። ወንጌልን በማስመልከት እንግዲህ በቲክቶክ ዙሪያ የተለያዩ ወጣቶች ይመጣሉ። በወንጌል ዙሪያ እያወቅን ነው፣ ነገሮችን ደግሞ በደንብ እናውቃለን በማለትም ወጥቶ ማህበራዊ ሚዲያ ላይ ትችቶችን፣ የተለያዩ ነገሮችን ሲያቀርቡ ነው የምታወሰው ወይም የምታወቀው። በሀገራችን በጣም በሚያሳዝን ሁኔታ ከመስመር እየወጣ ያለው በተለይ ወንጌልን በማስመልከት ወጣቶች ወደ ቲክቶክ ይመጣሉ። አዎ፣ ማህበራዊ ሚዲያን ለወንጌል ጥሩ ነው። ይህ ጥሩ ሆኖ ሳለ ግን ማህበራዊ ሚዲያ የብሽሽቅ መድረክና የትችት መድረክ አልፎም ደግሞ ሁሌ ሰውን የኢየሱስ ስምን ትቶ የሰውን ስም መተቸት ጥሩ አይደለም። በዛ ጊዜ ከንቱ ብክነት እንደሆነ ጭምርም ወይ gift ከተፈለገ በይፋ እርዱኝ ማለት እንደሚሻልም ነው ሁኔታዎችም እየጠቆሙ ያሉት። እንግዲህ በማህበራዊ ሚዲያ ከዚህ በፊት ሀሰተኛ ነቢያቶችን በማጋለጥ ጥሩ ጅማሬ የነበረው ቢሆንም፣ አቤል አቡና የሚባለው በቲክቶክ አካውንቱ የምታወቀው ማለትም ነው፣ ጥሩ ጅማሬ የነበረው በማለትም በርካቶቹ ሀሳባቸውን ሲገልጹ ነበረ። አቤል አቡና የምታጋልጣቸው ሰዎች በጣም በሚገርም ሁኔታ ጥሩ ነው፣ ለወንጌል መቆም ጥሩ ነው ስሉ ነበር። እንግዲህ ህዝቡ በሰዓቱ እሱን ሲያነሳሱት ነበረ። ወንጌል በትችት ነው ወይ የሚያልቀው? በርካቶቹም እየገለጹ ያሉት ወይስ ኢየሱስን መግለጥ ነው የተፈለገው? አቤል አቡና በተለያዩ ማህበራዊ ሚዲያ በተለይ በወንጌላውያን አማኞች ዙሪያ ደግሞ ዋናው ጥያቄ ያስነሳው አንዱ ትዝታው ሳሙኤል ነው። ትዝታው ሳሙኤል እንግዲህ ወንጌልን ከዚህ በፊት የኦርቶዶክስ ቤተክርስቲያን አገልጋይ ዲያቆን የነበረ፣ ኋላ ደግሞ ጌታን ተቀብሎ ከሀገር ወጥቶ በአሁኑ ሰዓት በምድር አሜሪካ ህይወቱን የኖረ ወይም እየመራ ያለ አገልጋይ እንደሆነም ነው፣ ፓስተር መሆኑም የምታወቅም ነው። ወንጌል የምሰበከው በየትኛው መንገድ ነው? ወንጌል በፍቅር እንጂ በጥላቻ ነው ወይ ነው? መጽሐፍ ቅዱስ ላይ ስንሄድ የክርስቶስ ደቀ መዛሙርት የነበሩት 12ቱ ደቀ መዛሙርት ወንጌል እንዴት ነው ሲያስተምሩ የነበሩት? ከክርስቶስ በኋላ ነው እንግዲህ ወንጌል ዓለምን ያጥለቀለቀው። በአሁኑ ሰዓት እንግዲህ በብዙ በቢሊዮን የተጠጋ የክርስቲያን አማኞች አሉት ማለትም ነው። እንግዲህ በእነዚህ 12 ደቀ መዛሙርት አማካኝነት ነው ወደ ዓለም የወጣው ወንጌል። ሲሰብኩ የሌላውን ሰው ነው ሃይማኖት ሲተቹ የነበሩት? ስለ ባዕድ አምልኮ ነው ሲተቹ የነበሩት ወይስ ኢየሱስ ክርስቶስን ነው ሲገልጡ የነበሩት? የወንጌል ዋነኛው ዓላማ ኢየሱስንና ኢየሱስ ብቻ፣ ኢየሱስን ብቻ መግለጥ እንደሆነ ጭምርም ነው ቃሉም የምናገረው። ኢየሱስን በመስበክ ጊዜያችንን እናጥፋ። የሰው ስም እገሌ እንደዚህ ነው፣ እገሌ ሃይማኖት እንደዚህ ነው ማለት ጥሩ አይደለም። የቀደምት አባቶቻችን ወንጌል ኢትዮጵያ ላይ ሲሰብኩ የነበሩት ኦርቶዶክስ እንዲህ ነች፣ ሙስሊም እንዲህ ነው በማለት አይደለም ሲሰብኩ የነበሩት። ኢየሱስን ብቻ ሲገልጡ ነበረ። ታምራትን አይቶ፣ ፈውስን አይቶ በርካቶች ወደ ጌታ መንግስት ሲመጡ ነበር። በእንደዚህ መልኩ ነው ወንጌል የምሰበከው። ኦርቶዶክስ እንዲህ ናት፣ ሙስሊም እንዲህ ነው በማለት በመሰዳደብ በመበሻሸቅ የሚሆን ወንጌል እንደሌለ ጭምርም ነው። ትዝታው ሳሙኤልም ለወንጌል ያለው ተቆርቋሪነት ደስ እያለ ግን የሚያረጋቸው በተለይ ቤተክርስቲያኒቱ ላይ የሚያስነሳው፣ የምሳደበው፣ የምሳለቅበት ሁኔታ ጥሩ እንዳልሆነ ጭምርም ነው። ምክንያቱም ያው አንድ አይን እስኪገለጥ ድረስ በርካቶቹ እዛው ይቆያል። በተለይ ደግሞ ብሽሽቅ ሲሆን ጥሩ አይደለም። በቅርቡ እንግዲህ ማዕዶት ፕሮግራም ላይ የነበረውን ክስተት ማየት ይቻላል። ከዚህ በፊት ማዕዶት ሚሊኒየም አዳራሽ ሞልቶ አያውቅም። ብሽሽቅ ተያይዞ ሰው የበለጠ እዛው በሃይማኖቱ ላይ እንዲጸና ነው የሚያደርገው። እንደዚህ አይነት ብሽሽቅ ጥሩ እንዳልሆነ ጭምርም ወንጌል በፍቅር መሰበክ እንዳለበት ጭምርም ነው። አቤል አቡና ደግሞ በጣም በሚያሳዝን ሁኔታ ወንጌል በመስበክ ሳይሆን ሁሌ እሱ ደግሞ ተቃራኒ ሀሳቦችን የሰውን እንከን ጉድፍ በማውጣት ነው የምታወቀው። ማን እሱን እንግዲህ በጌታ ቦታ ወይም እሱ ኢየሱስ ክርስቶስ ነኝ ለማለትም ትንሽ እንደቀረው ጭምርም ነው። በጣም በሚያሳዝን ሁኔታ ኢየሱስ እንኳን በፍቅር አምላክ የሆነ በጣም በሚገርም ሁኔታ የሰውን ገበና የሚሸፍን እንጂ በአደባባይ የሚያወጣ አይደለም። በአደባባይ አቅፎ በጓዳ የሚገስጽ አምላክ ነው ያለን። በጣም በሚያሳዝን ሁኔታ ሰው እንግዲህ በልቡ ሰይጣንም እንደዚህ ነው። ከዚህ በፊት የአምላክ ቦታ ሁላ እንደመመኘት ሲያደርገው ነው ከላይ የተወረወረው። ምክንያቱም አቤል አቡና አካሄዱም አምላክ ነኝ ማለት ነው እንግዲህ የቀረው፣ ምክንያቱም የሰውን ጽድቅ መለኪያ እንደሆነ ጭምርም ነው ራሱን የሚያየው። ይህ ደግሞ እንግዲህ አምላክ እንጂ በቅድስና የምታወቀው ማንም አይደለም። አቤል አቡና እንዴት ነው አካሄዱ በማለትም ነው በርካቶቹም ትዕቢት ውድቀትን ታስከትላለች በማለት ሀሳባቸውን ሲገልጹ፣ ከፊሎች ደግሞ አቤል አቡና በሚያነሳቸው ሀሳቦችም የሚደግፉት አሉ። ሁሌ የሚደገፍ ሆኖ አይደለም መቀጠል ያለበት በማለትም በርካቶቹ እየገለጹ ያሉት። ምክንያቱም ሁሌ በትችት ጊዜውን ማሳለፍ የለበትም። ምክንያቱም ወንጌል መስበክ አለበት። ወንጌል መስበክ ከፈለገ መጽሐፍ ቅዱስ ገልጦ ያንብብ፣ ይስበክላቸው። በርካቶቹ ወንጌል እንጂ የተራቡት፣ የእግዚአብሔር ቃል እንጂ የተራቡት የትዝታው ጉዳይ ወይም የተለያዩ የካላንደር ጉዳይ አይደለም። ትዝታውም እያነሳ ያለው ስለ ኢትዮጵያ ካላንደር ሰሞኑን ያስነሳበት ውዝግብ አለ። ያን ተከትሎም አልፎም ደግሞ አቤል አቡና ዮናታን አክሊሉን እሱ መልካም ወጣት ከድህነት ወጣ፣ እኔ ደግሞ ከሱስ ነፃ ተላቅቄያለሁ በማለት እንደዚህ ሲሳለቅበትም የነበረውም ነው። በጣም በሚያሳዝን ሁኔታ መንፈሳዊ አባቱን ያላከበረ ማንንም ያከብራል ማለትም አይደለም። የበላበትን ወጪት ሰባሪ እንደሆነ ጭምርም ነው። ዮናታን ትላንትና ወደደም ጠላም እግዚአብሔር እሱን ተጠቅሞ አቤል አቡናን እንግዲህ ነፃ አውጥቶታል። ከሱስ ወጥቻለሁ ብሏል። ያምናል እኮ በዮናታን በኩል እግዚአብሔር ተጠቅሞ ከሱስ ነፃ እንዳወጣ። ታዲያ ለምን ዮናታንን መኮንኑና መሳደቡን ምን አመጣው? ይህ ደግሞ ተገቢ አይደለም። ዮናታን አሁን ቀጥ ብሎ ወንጌልና ወንጌልን ብቻ ነው እየሰበከ ያለው። መልካም ወጣት ነው። በርካታ ቁጥር ያላቸው ወጣቶችም እየተፈወሱ ያሉበት ሁኔታም ነው። እንግዲህ ማንኛውም ሰው ሃይማኖትን ወንጌሉን ሲሰብክ የተለያዩ ሃይማኖቶችን ማክበር ግዴታም እንዳለበት ጭምርም ነው። ህገ መንግስታዊ ግዴታም እንደሆነ ጭምርም ነው። አቤል አቡና የሚመልሳቸው መልሶች አንዳንዴ ጥሩ ቢሆኑም ሁሌ ለምን በከንቱ ድክመት ላይ ለምን ወንጌልን አይሰብክም በማለትም ነው። በጣም በሚያሳዝን ሁኔታ መታሰሩ ደግሞ ልብ ይሰብራልም። ማንም ሰው መታሰር የለበትም። ምክንያቱም የሰው መታሰር ሳይሆን ቀና ልብ እንዲኖረው አመለካከቱን እንዲቀይር እንጂ ማንም ፍላጎቱ ታስሮ እንዲሰቃይ ከሰው በታች እንዲሆን አይደለም። እግዚአብሔር ደግሞ በቅርቡ ልቡን እንዲያስተካክልና ለወንጌል እንዲያበራ ክፍት እንዲያደርግ፣ ሁሌ ከምቀኝነት ከክፋት ሁሌ የቅዱሳንን የወንጌል አማኞችን እግር እየተከታተለ መተቸት። ታዲያ በዚህ ሁኔታ ማን ነው በአቤል አቡና angle ትክክለኛ አገልጋይ? የለም ነው ያለው። በጣም በሚያሳዝን ሁኔታ ማለትም ነው። ስለዚህ የአመለካከት ተገቢ አይደለም፣ ጥሩ አይደለም። ሁሌ ቤተክርስቲያን ላይ ጥርስ መንከስ፣ ጥርስ ማፋጨት ጥሩ አይደለም። ጥቅም ሲቀር ለምን ደግሞ መድረክ አልተሰጠኝም ተብሎ በዛ በኩል ብሶት የሚገለጥበት መንገድም ተገቢ እንዳልሆነ ጭምርም ነው። በተለይ ትዝታው በካላንደር ዙሪያ ያነሳው ጥያቄ በጣም ውዝግብ አስነስቷል። ያም ሆነ ይሄ እንግዲህ አጠቃላይ አይደለም የኢትዮጵያ ካላንደር ይቀየር ማለት የመቀየር ስልጣን እንደሌለው በርካቶቹ ሀሳባቸውን ቢገልጹም የዚህ ዓለም ገዢ እንኳን ሰይጣን እንደሆነ ጭምርም የአደባባይ መረጃዎች ናቸው። የካላንደሩ ጉዳይ የኢትዮጵያ መለያ እንጂ በጥንቆላ መጣ በመተት መጣ እሱ ያለፈ አልፏል በማለት ነው በርካቶቹም ሀሳባቸውን እየገለጹ ያሉት። እጅግ በጣም ውዝግብ ያስነሳ ጉዳይን በማስመልከትም ነው የአቤል አቡና ጉዳይ በዋናነት በካላንደሩና ዮናታን ላይ በቅርቡ ደግሞ በፌስቡክ ገጹ ላይ በፖሰተው ጉዳይ እንደሆነ ጭምርም ነው የታሰረበት ዋነኛው አላማ ተብሎም ነው እየተነገረ ያለው። እስካሁን ድረስ አብሬያቸው የቆየሁት ሚኪ ነኝ ከሚኪ ታቦር ኢንፎ። ይህንን channel subscribe በማድረግ ወቅታዊና ታማኒ መረጃ ያግኙ። ሰላም ቆዩልኝ።